የቤንች ሸኮ ዞን ዋና አስተዳዳሪና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ቀበሌ መንገሻ ብልጽግና መሪ ፓርቲ እንደመሆኑ መጠን በርካታ የልማትና የመልካም አስተዳደር ስራዎችን እያከናወነ ይገኛል ብለዋል።
ቀጣዩን የመንግስት ስራዎችን ፓርቲው መሪ ሆኖ ተግባራቸውን በተገቢ መንገድ እንድናሳካ በሚያደርጋቸው ተግባራቶች ውስጥ ዋናው ተግባሩን እየገመገመ፣ ጥንካሬዎችን እያጎለበተ፣ ድክመቶችን ደግሞ እያረመ በመምጣት ሂደት በክልላችንም የተሻሉ የፓርቲያችን እንቅስቃሴዎች መኖራችንን በተግባር እየገመገመን የመጣንበት መንገዶች አሉ።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊው አቶ ጸጋይ ማሞ እንደተናገሩት ብልጽግና በሀገሪቱ ልማትና ዲሞክራሲ ስርዓት እንዲረጋገጥ አበክሮ እየሰራ የሚገኝ ፓርቲ ነው ብለዋል።
እንደምታውቁት ብልጽግና በሀገሪቱ ውስጥ ብዙ ድሎችን እያስመዘገበ ብዙ ፈተናዎችን እያጋጠሙት እየሄደ ያለ ፓርቲ ነው። በክልላችንም ቅድም በአስተዋወቂያው እንደተደረገው አንጸባራቂ ድሎች እያስመዘገብን ከዛ ጎን ለጎንም ፈታኝ ሁኔታዎችን እያለፍን እዚህ የደረሰ ፓርቲ ነው።
በተለይ በሌማት ትሩፋት፣ በአረንጓዴ አሻራና የሀገር ሉዓላዊነት በማረጋገጥ እንቅስቃሴ ስኬታማ እንዲሆንም ከፍተኛ ስራ መስራቱን አስታውቀዋል።
በአካባቢያችን ያሉ ምርቶችን የቡና ኤክስፖርት እንዲያድግና አስፈላጊው የሀገር ገቢ እንዲገኝ ለመጀመሪያ ጊዜ በሀገራችን ውስጥ የበጋ ስንዴ እንቅስቃሴ ተደርጎ አመርቂ ውጤት እንዲገኝ፣ ከሁሉ በላይ የሕዝባችን ሰላም ተረጋግጦ እንዲኖር ፓርቲያችን በዚህ ክልል ውስጥ ባለፉት 9 ወራት የተጫወተው ሚና ቀላል አይደለም።
በእነዚህ ተግባራት ውስጥ የተስተዋሉ ክፍተቶች አልነበሩም ማለት አይቻልም ያሉት አቶ ጸጋዬ ችግሮችን በጥልቀት በመገምገም በሚቀጥሉት 3 ወራት ለየት ያለ ርብርብ ይደረጋል ብለዋል። ለግምገማው ትኩረት መስጠትና ራሳችንን በማየት የተሰሩ የልማት ስራዎችን በጥልቀት ገምግመን ልምድ ልውውጥ የምናደርግበት ነው ብለዋል። የክልሉ ብልጽግና ፓርቲ የ2015 ዓ.ም የ9 ወራት እቅድ አፈጻጸም ሪፖርት ቀርቦ በተሳታፊዎቹ ሰፊ ውይይት ተደርጎበታል።